መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ።
ቅዱስ ዳዊት ስዕልና ምስልን ሲነቅፍ የእነርሱ ጣዖታት ግን የሰው እጅ የሠራቸው ብርና ወርቅ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸው ድምፅ አይፈጥሩም። እነዚህን የሚያበጁ የሚታመኑባቸውም ሁሉ እንደ እነርሱ ሆኑ። መዝሙር 115 ከቁጥር 2 እስከ 8 ብለህ ጠቅሰሃል። አንተ ግን ጎንጭፎ መነሳት ልማድህ በመሆኑ ጎንጭፈህ ተነስተህ ስለ ስዕል አድርገህ ትጠቅሰዋለህ እንጂ እርሱስ ከዚህ በላይ ያለውን መስመር ከፍ ብለህ ብትመለከተው አሕዛብም አምላካችሁ የታለ ለምን ይበሉ? አምላካችንስ በሰማይ ነው፣ እርሱ ደስ የሚለውን ያደርጋል። መዝሙር 115 ከቁጥር 2 እስከ 3 ብሎ ለይቶ ስለ ጣዖታት እንደተናገረው ስለ ስዕል እንዳልተናገረው ትረዳው ነበር። ለእግዚአብሔርና ለወዳጆቹ ለቅዱሳን መታሰቢያ ተብሎ የተሠራ ምስል፣ የተሳለ ስዕል እንዳይነቀፍ ልታውቅ አትወድም እንጂ ብትወድስ ዘጸአት ምዕራፍ 37 ቁጥር 7 ሁለቱንም ኪሩቤል ከተመታ ወርቅ አደረገ። በመክደኛው ሁለት ወገን አንዱን ኪሩብ ከአንዱ ዳር ሁለተኛውንም ኪሩብ ከሁለተኛው ዳር በዚህና በዚያ ሁለቱንም ኪሩቤል ከስርየቱ መክደኛ በላይ ሠራ። በሁለቱ ወገን ኪሩቤሉም ክንፎቻቸውን በላይ ዘርግተው የስርየቱን መክደኛ በክንፎቻቸው ሰወሩ። ፊታቸውን ወደ መክደኛ አዘንብለው እርስ በርሳቸው ይተያዩ ነበር ሲል ታገኘዋለህ። አሁን ከዚህ ኪሩቤል የሚላቸው ለሕያዋን ኪሩቤል መታሰቢያ ሊሆኑ በሕያዋን ኪሩቤል አምሳል ባስልኤል የቀረጻቸው ምስሎች የሳላቸው ስዕሎች አይደሉምን? ሁለተኛም ነገሥት ቀዳማዊ ምዕራፍ 6 ቁጥር 23 በራእዩም ስፍራ ውስጥ ከወይራ እንጨት ሁለትን ኪሩቤል ሠራ፣ ቁመታቸውን 10 ክንድ አደረገ። የኪሩብም አንድ ክንፍ 5 ክንድ ነበር፣ እርሱም 10 ክንድ ነበረ። ከአንድ ክንፍ ዳር እስከ ሁለተኛው ክንፍ ዳር ደረሰ። ለሁለተኛው ኪሩብ ደግሞ 10 ክንድ ነበር። የኪሩቤልም ልክና ሥራ አንድ ልክና አንድ ሥራ ነበር። የአንዱ ኪሩብ ቁመት 10 ክንድ ነበረ፣ የሁለተኛውም እንዲሁ ነበረ። ኪሩቤልንም በውስጡ ባለው ቤት መካከል አደረገ። ኪሩቤልም ክንፋቸውን የተዘረጋ የአንዱም ኪሩብ ክንፍ ናሱን የነካ ነበር። የሁለተኛ ኪሩብ ክንፍ ሁለተኛውን ናስ የነካ ነበር። የሁለቱም ክንፎቻቸው በመቅደሱ መካከል እርስ በርሳቸው የተቃረቡ ነበሩ። ኪሩቤልንም በወርቅ ለበጠ ሲል ታገኘዋለህ። በዚህ ጊዜ ኪሩቤል የሚላቸው ለሕያዋን ኪሩቤል መታሰቢያ ሊሆኑ በሕያዋን ኪሩቤል አምሳል ሰለሞን ጠቢባኑን ያስቀረጻቸው ምስሎች ያሳላቸው ስዕሎች አይደሉምን? ሕያዋን ኪሩቤልስ በእኒህ ቅርጾች ላይ በረድኤት ከማደር በቀር ሰማያዊ ቦታቸውን ለቀው መጥተው በአካል የሚታዩ ይመስልሃልን? ዳዊትም ስዕለ ኪሩብ የተሳለበትን ታቦት ያከብር እንደነበር ልታውቅ ብትወድ ሳሙኤል ካልዕ ምዕራፍ 6 ከቁጥር 2 እስከ 17 ተመልከት።
ዳዊት ከእርሱ ጋርም የነበሩት ሕዝብ ሁሉ በይሁዳ ዕፃ ካለች ከበዓሌ ሀገር በኪሩቤል ላይ የእግዚአብሔር ስም የተጠራባትን የእግዚአብሔርን ታቦት ያመጡ ዘንድ ተነሡ። የእግዚአብሔርንም ታቦት በአዲሱ ሰረገላ ጫኑ። ከአሚናዳብ ቤት በኮረብታ ላይ ከነበረው አመጡት። የአሚናዳብም ልጆች ዑዛና አሒዮ አዲሱን ሰረገላ ይነዱ ነበር። በኮረብታ ላይ ከሚኖረው ከአሚናዳብ ቤት ባነሡት ጊዜ በእግዚአብሔር ታቦት አጠገብ ሄዱ። አሒዮም በታቦቱ ፊት ይሄድ ነበር። ዳዊትና የእስራኤል ቤት ሁሉ በእግዚአብሔር ፊት ከልዩ ልዩ ጥድ በተሠራ ዕቃ በበገና፣ በመሰንቆ፣ በነጋሪትና በጸናጽልም ይጫወቱ ነበር። ወደ ናኮንም አውድማ በመጡ ጊዜ ዑዛ እጁን ዘረጋ፣ የእግዚአብሔርንም ታቦት የያዙት ላሞች ይፋኑን ነበርና። እግዚአብሔርም በዑዛ ላይ ተቆጣ፣ ስለ ድፍረቱም ቀሠፈው። በእግዚአብሔር ታቦት ዘንድ ከዚያው ሞተ። ዳዊትም እግዚአብሔር ዑዛን ስለ ሰበረው አዘነ። ያንም ስፍራ የዑዛ ስብራት ብሎ ጠራው። ዳዊትም በዚያ ቀን የእግዚአብሔር ታቦት እንዴት ወደ እኔ ይመጣል ብሎ እግዚአብሔርን ፈራ እያለ መላልሶ ያስረዳሃል። እንዲህ አድርጎ ተጨንቆ ተጠቦ የሚፈራውን የሚያከብረውን የቅዱሳንን ስዕል አፍ ቦሙ ወኢነብቡ ብሎ ነቀፈ እያልክ የጣዖታቱን ዘለፋ ለጌታችን ለእመቤታችን ስዕል ሰጥተህ ስትናገር አታፍርምን? እንዲህስ ያልሆነውን ሆነ፣ ያልተደረገውን ተደረገ እያልክ በማስመሰል ብትናገር ሐሰተኛ አንደበት ሆይ ምን ይከፈልህ? ከዚህስ የባሰ ምን ይደረግብህ? በከዳተኛ ከንፈር ክዳት ሽንገላ ብትናገር ሥላሴ ምን ይሰጡሃል? ምን ይጨምሩልሃል? እያሰኘ ያስወቅስሃል እንጂ ዋጋ የሚያሰጥ መሰለህን? መዝሙር 120 ቁጥር 3። የእግዚአብሔር ቤት በማስመሰል የሚገባበት አይደለም።
ስምዓ ወስእለተነ ከመ መዓዛ ከመ